ኤርትራውያንን ለምኜ አሰብስቤ ላኩላት፣ ገባች። እኔ ከነጃት ይሄን አልነበረም የምጠብቀው።
ጉቺ፣ አንድ ነገር ልንገርሽ።
ምንም ነገር ብትኝ እኔ ወደኋላ የምመለስበት ነገር ስለሌለ
እንድትመለሽ አይደለም፣ እንድትመለሽ አይደለም፣ ወቢላሂ ከሪም እንድትመለሽ አይደለም። ወቢላሂ ከሪም እያልኩሽ ነው። ልጄን ይንሳኝ። ወቢላሂ ከሪም ሌላ ነገር ውስጥ ጭንቅ ውስጥ ምናምን ልከትሽ አይደለም።
አንቺ አንድ ነገር ልንገርሽ እኔ ሲላክልኝ የነበረውን text ብነግርሽ፣ ከዚህ በፊት የመጀመሪያ ዙር ወጥታ ስትሳደብ አንቺን ነው ፈልገን አንገትሽን የምንልሽ ነው ያሉ። አንቺ ነሽ ሞራል ሰተሽ የሳኡዲ መንግስት ያባረራትን ልጅ ለደላላ ከፍለሽ እዚህ ድረስ ያስገባሻት፣ በህገ ወጥ የሰዎች ዝውውር human traffic እንከስሻለን ሁላ ተብያለሁ። ምንድን ነው የምታወሪው እንዴ? እኔ እኮ ኢትዮጵያ ላይ እኮ ወንድሞችና ልጅ አለኝ። እኔ ሲጀመር አይመለከተኝም። በቃ መክሬ መክሬ ወንድሞቼን እንደሱ አልመከርኩም። የሰው ፊት አይቼ አስታርቄ ከተጣላችሁ አንቺ የረዳትን ሰው ሁላ ሰድባለች እኮ እሷ። $500 አውጥቶ የረዳትን ልጅ እዛ የመን የወደቀች ጊዜ የቀራት ሰው የለም። አሁን ግን እኔ በይፋ አውጥቻለሁ። እኔ በስህተት ይሄ ወሬ ወደ እኔ እንኳን እንዲመጣ አልፈልግም። በቀደም ነግሬያቸዋለሁ። እዚህ ቤት ስሟን ራሱ እንዳታነሱ አልፈልግም። እግዚአብሔር ይሁናት፣ ልብ ይስጣት። በ any means ስሟ እዚህ ቤት እንዲጠራ ራሱ አልፈልግም። እባካችሁ በቃ እኔ አልፈልግም። እግዚአብሔር ይርዳት፣
ወቢላሂ ከሪም
ይርዳት፣ እግዚአብሔር ካለችበት ነገር ያውጣት። እኔ ቤት ግን በስህተት ራሱ ስሟ እንዳይጠራ። እኔ የየትኛውንም እምነት እማከብር፣ የየትኛውንም ብሔር እማከብር ሴት ነኝ። ጨዋን ያሳደገኝ እንደሷ እንደፈለግኩኝ እየወጣሁ የፈለግኩትን የምናገር ሰው አይደለሁም። እግዚአብሔር ይመስገን ከኔ ጋር ምንም ግንኙነት የላት፣ አንደዋወል። Almost 6 ወር አልፎናል። ስለዚህ በስህተት ራሱ ቤቴ የእሷ topic ባይነሳ አከብራችኋለሁ።
ወይኔ ማማዬ ይቅርታ፣ ወቢላሂ ከሪም።
አይደለም ሚዬ፣ አጠቃላይ ነው የተናገርኩት። አንቺ በድምፅ ስለተናገርሽ ነው እንጂ do you think የማይጻፍልኝ? Do you really think የማይጠይቁኝ? No. አንድ ቀን የቱ ጋ ነች ብላ ዞር ብላ መታ አይታኝ አታውቅም። ሰላምታ ጽፈልኝ አታውቅም።
እሺ ጉቺ፣ አሁን ይሰማል መሰለኝ ድምጼ። አንድ ጥያቄ ብቻ ልጠይቅሽ። ለምን እንደዚህ እንደሆነች ገብቶሻል ግን?
እንዲገባኝም አልፈልግም፣ አይመለከተኝም። I hope so my answer is clear።
በቃ ይሄን ብቻ መጠየቅ ነው የፈለኩት። እሺ።
አንዳንድ ጊዜ ምን ላይ ቆማችሁ እንደምታስበው አላውቅም። Mother እናቷ አይደለሁም።
የኔ ማር።
ወይ እየሰማሁ ነው።
ማማዬ፣ እኔ አንቺን የጠየኩሽ ለምንድን ነው፣ በአንቺ ምክንያት እዛ ሀገር እንድትደርስ ስለሆነች ብቻ ነው ይሄን ጥያቄ ያነሳሁልሽ እንጂ እኔ ወቢላህ ከሪም የማንም ደጋፊ አይደለሁም፣ የማንም ተቃዋሚ አይደለሁም። እኔ አይመለከተኝም።
አንቺም ስለሆንሽ ነው በዚህ ልክ መልስ የሰጠሁት። ያ comment ላይ በተደጋጋሚ ሲጽፉ mute ነው እንጂ የማደርገው ይህን መልስ አልሰጥም።
እኮ እኔ ስለጠየኩሽ ደግሞ በጣም ይቅርታ።
እንዴት ሆኜ ደግሞ ሚታውቂያለሽ፣ እንዴት የሰው ፊት አይቼ ያንን ብር እንደሰበሰብኩላት፣ እንዴት እንደተሰደብኩ፣ እንዴት
ወቢላሂ ከሪም እኔ እኮ ነገርኩሽ እኮ፣ ወቢላሂ ከሪም እያልኩሽ እኮ ነው።
ዛሬ
እኔ ልመልስ።
የሆነ ሰው፣ ሙስሊም የሆነ ሰው የኔ መሀል ላይ ይረዳኛል። ወቢላሂ ከሪም ማለት ምን ማለት እንደሆነ።
ስለዚህ
አንድ ጊዜ ላውራ።
አውሪ።
አንድ ጊዜ ላውራ። እሺ ችግር ጉቺ መመለስ ራሱ አይጠበቅባትም። ይሄንን አንድ ነገር ላስረዳሽማ፣ ያው ሀሳቡን ስላመጣሽ ነው እንጂ የማይመለከተኝም ማንም አይመለከተውም። ነገር ግን ሳውዲ ላይ የእሷ የመኖሪያ ፍቃድ ማግኘት አትችልም። ምክንያቱም ክስ አለባት። በዛ ላይ የወንጀል record ነው ያለባት። ምንም አይነት process መጀመር አትችልም። መንግስት እሷ እዚህ እንዳለች ካወቀ ራሱ አይደለም መኖሪያ ፍቃድ ይቅርና ሌላ ሌላ ወንጀል እንደሰራች ነው የሚቆጠርባት። አንድ ሁለተኛ፣ አሁን የሆነ ሰው መኖሪያ ፍቃድ ሳይኖረው ተይዞ ሀገር ቢገባ ከ5 ዓመት በኋላ መመለስ ይችላል፣ እንደ አዲስ ማለት ነው። አሁን እሷ 5 ዓመቷንም ሳትጨርስ ነው ተመልሳ የመጣው። በዛ ላይ የወንጀል record አለባት። በዛ ላይ የወንጀል record አለባት። ወጥታ ሂዳ ቅጣቷ የስንት ዓመት እንደሆነ ሳይታወቅ ተመልሳ እንዴት ገብታለች ተብሎ ለመንግስት ታውቆ ነው እንደገና እንደ አዲስ መኖሪያ ፍቃድ የምጠይቀው። አችልም ሲጀመር በህጉ።
እዚህ ሀገር እንደዚህ አይነት ነገር አይሰራም። መኖሪያ ፍቃድ ሳይኖራት እንኳን ከተያዘች ከ5 ዓመት በኋላ ነው እንደ አዲስ የምገባው። ለዛውም አሻራ ታልያዛት እንኳን በእንደዚህ አይነት ወንጀል ተይዛ ገብታ ይቅርና normal እንኳን ብትያዝ ከ5 ዓመት በኋላ ነው የምገባው። ገባሽ?
እሺ አማራ ነኝ እኔ እማዬ፣ እኔ ጉቺን ነገርኩሽ።
ወይ
እኔ ጉቺን ማቀት በራሴ በሆነ level ነው። ገብቶሻል የምልሽ አንቺ
ጉቺ እኮ ከሁሉም ሰው ጋር ተጋፍጣ የዛን ጊዜ ከጎኗ ቆማለች። አሁን ሲጀመር ጉቺም ሆነ ማንም ራሱ መንግስቱ ራሱ ሊረዳት አይችልም። በዚህ አይነት ያኔ ማንም ቢመጣ በዚህ መንገድ ሊረዳት አይችልም። አብረው መቀመቅ ነው የሚገባው። ሊረዳት ያለ ሰው በሙሉ መቀመቅ ይገባል። ምክንያቱም መኖሪያ ፍቃድ በዚህ ሁኔታ ማግኘት አትችልም። በተለይ ሳኡዲ ላይ አትችልም። ወንጀለኛ ናት። የወንጀል record አለባት።
እሺ እኔ ደግሞ አዳምጪኝ። እኔ ልል የፈለኩበት ምክንያት ምን እንደሆነ ልንገርሽ። ጉቺ በዛ ሰዓት ላይ እሷ በረሃ ላይ በነበረች፣ በየመን በረሃ በነበረች ሰዓት ላይ ከትልቅ ከትንሽ፣ ከሀብታም ከደሃ፣ ከአበሻ ከኤርትራ፣ ከኢትዮጵያዊ ከኤርትራዊ ሳትል ለምና ሳውዲ አስገብታታለች። So እኔ ያንን level የሰጠኋት ለጉቺ ስለሆነ ነው እንጂ ይሄ ነገር መነሳት አለበት ብዬ አምኜ አይደለም። በእርግጥ አላህ ሱብሓነሁ ወተዓላ በሚያውቀው ማለት ነው። ታውቂያለሽ፣ እኔ በእስልምና ነው እያወራሁት ያለሁት። ይሄን ነገር ስልሽ ለምንድን ነው ጉቺ መስዋዕትነት ከሚባለው ከእናቷ፣ ከአባቷ፣ ከወንድሟ፣ ከሀገሯ ልጅ ከሚባለው በላይ ከፍላላታለች መስዋዕትነት። So
ይሄ ሁሉም ሰው ያውቃል።
አዎ፣ ማዳመጥ ካለባት ጉቺ ነው የምታዳምጠው። በእርግጥ እቺ ልጅ አሁን እዛ ሀገር ላይ ብዙ ነገሮች እየተነሱ ያሉት እኔ ነጃትን ወቢላሂ ከሪም ነው የምልሽ። በዚህኛው account ኤ ሳይሆን አለኝ 46 46 level gift level ያለኝ account አለ። ገብቶሻል? So እኔ እቺ ነጃትን follow ያረኩበት account ኤ በጉቺ የተነሳ በዛኛው account ማለት ነው። ለምንድን ነበረ እኔ ጉቺ በሰውኛ አይን ነው ማያት። በሰውኛ አይን ነው ማየት ማለት ምንድነው? ጉቺ ለማንም አይደለም የምታግዘው፣ ለማንም አይደለም እንትን የምትለው፣ እሷ ሰወኛ ኢትዮጵያዊኛ በሚለው ነው የምትረዳው።
ያ አንድ ገብቶኛል። የጠየቅሽባትም ለእሷ ትቀርባታለች ብለሽ አስበሽ እንደሆነ አውቃለሁ። ግን ጉቺ አሁን ላይ ልርዳት ብትል ራሱ መርዳት ትችላለች። ግን የመኖሪያ ፈቃድ የሚባለውን ነገር ማግኘት አትችልም። በመንግስት ያስጠይቃል። እሷ እዛ ሀገር እንዳገባ ሊሆን ይችላል እንደውም የተወጣችው። ምክንያቱም የዛ ሀገርን ሸሪዓ ታውቂያለሽ፣ ሀገሩ የሚተዳደረው በሸሪዓ ብቻ ነው፣
በሸሪዓ ህግ ነው። አይ ነው።
ስለዚህ እስልምናን ሰድባ ስለወጣች ደግሞ እነሱ በሸሪዓ ከሆነ የሚተዳደሩት ምናልባትም እዛ ሀገር ላይ ላገባ ይሆናል ባሻራ ያስወጧት። ተተገኘች ለራሱ አደጋ ነው። እንኳን መኖሪያ ፍቃድ ልታወጣ ጉቺ ልርዳት እንኳን ብትል እሷኑ መርዳት ነው እንጂ ይሄን አሁን ያንቺ ያመጣሽውን ሀሳብ መርዳት አትችልም። ማንም ቢደራረብ አይችልም። ጉቺ ደግሞ ያቅሟን ሞክራለች። ጉቺ ደግሞ ያቅሟን ሞክራለች፣ አድርጋለች።
የምችለው ነገር የለም። በእርግጥ
ጸሎት አድርጉላት።
ጉቺ
ምንም አልሆንኩም። ስለዛች ነጃት ስለምትባል ሴትዮ እየተወራ ነው።
ጉቺ ደግሞ ተማንም ጋር ተጋፍጣ ሁሉን የምችለውን አድርጋላታለች። ስለዚህ ከዚህ በኋላ ደግሞ እስኪ እናንተ የምትችሉትን ሞክሩ፣ ሌሎቻችሁ በራሳችሁ መንገድ።
እንትን label እኮ አልመጣሁብሽም አይደል? ይቅርታ ብዬ ነው አይደል የጠየቅኩሽማ።
No፣ አንቺማ አስፈቅደሽ በክብር ነው ማለት ከቻልሽ ነው። ግን የሚቻል ስላልሆነ አይቼ አይቼ በቃ ሀክን ትፍ አድርገሽ ሰውን ትተያለሽ። በቃ እንደዛ ነው የተውኳት። መክር ያለው እንድታቆምልኝ የምፈልገው ቀንና ማታ ደውዬ መክር ያለው፣ ተይ ብያለው፣ ተቆጥቻለሁ፣ ከሰው ስትጣላ አስታርቅ ያለው እግዚአብሔር በሚያውቀው ማለት ነው። ልክ እናቴ ወልዳ እንደሰጠችኝ እንደ እህቴ ነው የደከምኩላት። Finally ግን የሆነ ሰዓት ላይ ምን አየሁኝ? ንቀት የሚመስሉ ነገሮች፣ ከዛ አዎ አሁን እዚህ ጋር red line ነው አልኩ። ለምን እኔ መሰዳደቡን አፍ መከፋፈቱን አልፈልገውም። ገባችሁ? ምን አገባሽ አይነት ድባብ ሲመጣ ራሴን ሰበሰብኩኝ። Thank you, my love። አሁን ላይ ሄዳ ሄዳ የትኛው ጋር ደረሰች? በጣም በሚዘገንን ሁኔታ አንዳንድ ቪዲዮዎቿን ሳይ
ብሔር የሚባለው ደረጃ ደረሰች።
ኧረ አንዳንድ ቪዲዮዎቿን ሳይ እግዚአብሔር በሚያውቀው እንዴ እኔንም እናት የወለደችኝ እሷንም ሴት ነች እናት ነች የወለደቻት እና ለዚህ ነበር እንዴ የኢትዮጵያን ሕዝብ የለመንኩት እስክል ድረስ፣ ለዚህ ነበር እንዴ የኤርትራን ሕዝብ ለምኜ ማለት የእውነት ያሳፍራል። እኔ አሁን መድገምም አልፈልግም። እግዚአብሔር ግን ይችላል፣ ልብ ይስጣት። አሟትም ከሆነ እግዚአብሔር ይማራት። ከዚህ ውጪ የእሷ ስም ራሱ እዚህ ቤት እንዳይነሳብኝ በእግዚአብሔር።
ይቅርታ እማዬ፣ እኔ ነኝ ያነሳሁትኝ። ይቅርታ ወቢላሂ ከሪም፣ እኔ ነገርኩህ እኮ፣ እኔ ያነሳሁበት ምክንያት አንቺ እዚህ ደረጃ ላይ እንድትደርስ ስላደረግሻት ብቻ ነው። አንቺ
ዛሬ እሱ ሁላ ተረስቷል እኮ፣ ዛሬ እኔን አታውቅኝም።
እኔ ጠየቅኩኝ።
ዛሬ እዛኛው level ላይ እኮ አይደለችም። ምን ሆናችሁ ነው? ዛሬ በጣም level ኣችን ተራርቋል። እሷ ከባድ level ላይ ነው ያለችው።
ጉቺ።
ወይ።
ጉቺ።
ወይ ወይ፣ አይሰማም?
አዎ፣ አይደለም፣ እኔ ጠየቅኩሽ ማለት ነው።
በቃ ሙዷን እንቀይረው። በምሽቱ በጣም ብዙ ተደራረበባት ቅድም።
ነው ይቅርታ፣ እኔ የጠየቅኩሽ አንቺ መስዋዕትነት ስለከፈልሽላት ብቻ ስለሆነ ነው አንቺን የጠየቅኩሽ እንጂ።
ገብቶኛል። እኔ ተረድቼሻለሁ። ምንም እንትን አትበይ። I do understand.